ክርስቲያኖች በተለይ እናንተ እንዴት ሆናችሁ ነው ዋጋ የለኝም የምትሉት? ዋጋ የለኝም የሚለው አስተሳሰብ፣ ፍርሃት ወደ እናንተ ሊመጣ የቻለው እንዴት ነው? Fear of meaninglessness ምንድን ነው ይሄ? እንዴት ወደ እናንተ ሊመጣ ቻለ? ሳይኮሎጂስቶቹ የሚሉት፣ ሐኪሞቹ የሚናገሩት ይሄ ጭንቀት ስሜት ሊመጣ ቻለ። ክርስቲያኖች ካሰባችሁት ከትንሽ ጸሎት መጉደል፣ ከእግዚአብሔር ጋር ከመገናኘት መጉደል፣ ትንሽ ስግደት ከመስገድ መጉደል፣ ስለ ስጋ ብቻ ማሰብ፣ እነዚህ ናቸው የሚጎዱት። እነዚህ ሀሳቦች ትርጉም የለህም፣ ትርጉም የለሽም። ትርጉም የሌለህ ሀብት ስለሌለህ እንደ አንተ፣ አንቺ ትርጉም የሌለሽ ንብረት ስለሌለሽ ነው እንዴ? እንዴ ያላችሁን ነገር እስቲ ያስቡት። ዋጋ ስንት ታወጣላችሁ? ለአንድ እጃችሁ ስንት ዋጋ ታወጣላችሁ? አንድ እግራችሁ ስንት ያወጣል? አንድ አይናችሁ ስንት ያወጣል? አንድ ጆሮአችሁ ስንት ያወጣል? አንድ ጥርሳችሁ ስንት ያወጣል? ዋጋ ይውጣላችሁ እንዴ? እንደ ከብት፣ እንደ እንስሳ፣ እንደ ገና በሬ፣ እንደ ፋሲካ ዶሮ። አንዳንዴም ትንሽ ገሰጽ አደርጋችኋለሁ። ስለ ስጋ ብቻ የምታስቡ ሰዎች ወይም ደግሞ ስለ ምድራዊ ነገር ብቻ የምታስቡ ሰዎች ዋጋ የለኝም ትላለህ እንዴ አንተ? እንዴት ዋጋ የለኝም ትያለሽ አንቺ? ዘፍጥረት ምዕራፍ 1 ቁጥር 26ን አላነበባችሁም እንዴ? እግዚአብሔር በአርአያውና በአምሳሉ ፈጠራችሁ የሚለውን በእግዚአብሔር አምሳል ተፈጥረህ አንተ ዋጋ የለም አለህ የኔ ወንድም አለዎት፣ እርሶም አባቴ አለዎት ዋጋ። በእግዚአብሔር አርአያና አምሳል ነው የተፈጠሩት። በእግዚአብሔር አርአያና አምሳል ነው የተፈጠሩት እናቴ። በእግዚአብሔር አርአያ አምሳል ነው የተፈጠርከው ወንድሜ። በእግዚአብሔር አርአያና አምሳል ነው የተፈጠርሽው እህቴ። ዋጋ የላችሁም እናንተ። በእግዚአብሔር አርአያና አምሳል የተፈጠሩ ሰዎች አስተሳሰባችሁን ነው ማስተካከል። ከዚህ ቀጥሎ የምናያቸው ሁለት ክፍሎች የፍርሃት አስተሳሰብና የውጥረት አስተሳሰብ የተበላሹ አስተሳሰቦች ናቸው፣ ሀሳቦች ናቸው። እነሱ እንመለከታለን። ስለዚህ እግዚአብሔር በአርአያውና በአምሳሉ የፈጠራችሁ ሰዎች ናችሁ፣ ዋጋ አላችሁ።